ዛሬ የምናየው የእግዚአብሔር ቃል የሚገኘው ዘጸአት 33 ከ12 እስከ 23 ነው። ዘጸአት 33 ከ12 እስከ 23 አነበዋለሁ ከአዲሱ ትርጉም ጋር። በመጀመሪያ 12 እና 13ን አነበውና ተራ በተራ እግዚአብሔር ምን አለ፣ ሙሴ ምን አለ የሚለውን እናያለን። እግዚአብሔርና ሙሴ የተነጋገሩት ንግግር ስለሆነ በመጀመሪያ 12 እስከ 13 ሙሴ እግዚአብሔርን ወይም ያህዌን ያለውን እናያለን። ምን ይላል? ሙሴም እግዚአብሔርን እነሆ አንተ ይህንን ሕዝብ አውጣ ትለኛለህ፣ ከኔ ጋር የምትልከውን አላሳወከኝም። አንተም በስምህ አወቅኩ፣ ደግሞም በፊቴ ሞገስ አግኝተሃል አልኸኝ። አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ፣ ይህም ሕዝብህ እንደሆነ ተመልከት አለው። አጭሩ አዲሱ ትርጉም እንደዚህ ይለናል። ይህንን ሁለት ቁጥሮች እነዚህ ሕዝብን ምራ ብለህ ነግረኸኝ ነበር፣ ከኔ ጋራ የምትልከው ማን እንደሆነ ግን አላሳወከኝም። አንተም በስምህ አውቅሃለሁ፣ በፊቴም ሞገስ አግኝተሃል ብለህ ነበር። በእኔ ደስ ተሰኝተህ ከሆነ፣ በድሮ ትርጉም አሁን በፊትህ ሞገስ አግኝቼ እንደሆነ አንተን አውቅህና ያለማቋረጥ በፊትህ ሞገስ አገኝ ዘንድ መንገድህን አስተምረኝ፣ ወይም ደግሞ መንገድህን እባክህ አሳየኝ። ይህ ሕዝብ ያንተ ሕዝብ መሆኑን አስታውስ፣ ተመልከት ይላል። የእግዚአብሔር መልስ ለሙሴ ቁጥር 14 ላይ እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለው አለው። አዲሱ ትርጉም ሀልሆቴ ከአንተ ጋር ይሄዳል እረፍትም እሰጥሃለሁ ብሎ መለሰለት። እግዚአብሔር ያህዌ ያለው ምንድን ነው? ሀልሆቴ ከአንተ ጋር ይሄዳል እረፍትንም እሰጥሃለሁ ብሎ መለሰለት። ሙሴ በመቀጠል እንደዚህ ይላል። ከዚያም ሙሴ ቁጥር 15 እና 16 እርሱም አንተ ከኛ ጋር ካልወጣ ከዚያ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። በአዲሱ ትርጉም ሀልዎት ከኛ ጋር ካልሄደ presence ማለት ነው፣ ከዚያ አትስደደን። አንተ ከኛ ጋር ካልሄድክ አንተ በእኔና በሕዝብ መደሰትህን ሌላው እንዴት ያውቃል? እኔና ሕዝብህስ በገጸ ምድር ከሚገኙ ከሌሎች ሕዝቦች ሁሉ ልዩ የሚያደርገን ሌላ ምን አለ ይላል። የእግዚአብሔር መልስ ቁጥር 17 ላይ እግዚአብሔር ያህዌ ሲመልስለት እግዚአብሔርም ሙሴን በፊቴ ሞገስ ስላገኘ በስምህ ስላወቅኩህ ይህንን ያልኸውን ነገር አደርጋለሁ አለው። አዲሱ ትርጉም በአንተ ደስ ስላለኝና በፊቴ ወይም ደግሞ ሞገስ ስላገኘ በስምህ ስለማውቅህ የጠየቅከውን ያንኑ አደርጋለሁ አለው። ሙሴም ቁጥር 18 እንደዚህ ይለዋል፣ እርሱም እባክህ ክብርህን አሳየኝ አለ። ዛሬ የምናገረው በዚህ ላይ ነው። ክብርህን አሳየኝ አለው። እግዚአብሔር ምን ይላል? ከአሁን ወዲያ ሙሴ አይናገርም፣ እግዚአብሔር ነው። 19 እስከ 20 እንደዚህ ያለው እግዚአብሔር። እግዚአብሔርም እኔ መልካምነቴን ሁሉ በፊት አሳልፋለሁ፣ እግዚአብሔርን ስም በፊት አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ። ደግሞም ሰው አይቶኝ አይድንም፣ ፊቴንም ማየት አይችልም አለ። በአዲሱ ትርጉም መልካምነቴ ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን ወይም ያህዌን አውጃለሁ። ለምምረው ምሕረት አደርጋለሁ፣ ለምራራለትም ርኅራኄ አደርጋለሁ። ነገር ግን ማንም እኔን አይቶ መኖር ስለማይችል ፊቴን ማየት አትችልም። በመድገም እግዚአብሔር ለመጨረሻ ጊዜ ለሙሴ እንዲህ ይለዋል ከ21 እስከ 23። እግዚአብሔርም ያህዌ አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱ ላይ ትቆማለህ። ክብሬ ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ። እስካልፍ ድረስ እጄን በላይህ አደርጋለሁ፣ እጄንም ፈቀቅ አደርጋለሁ። ጀርባዬን ታያለህ፣ ፊቴን ግን አታይም ይላል። በአዲሱ ትርጉም አጠገቤ ስፍራ አለ ወይም ደግሞ እነሆ ስፍራ በእኔ ዘንድ አለ። አንተ በዓለት ላይ ትቆማለህ፣ ክብሬም በዚያ ሲያልፍ በዓለቱ ሰንጣቃ ውስጥ አደርግሃለሁ። በዚያም እስከማልፍ ድረስ እጄ እጋርድሃለሁ። ከዚያም እጄን አነሳለሁ፣ ጀርባዬን ታያለህ፣ ፊቴን ግን መታየት የለበትም ወይም ደግሞ ፊቴን ግን አታይም አለው። እግዚአብሔር አምላካችን ሆይ ዛሬ ደግሞ ትናገረን ታስተምረን ዘንድ ለሙሴ እነሆ ጌታ ሆይ እንዳጫወትከው እንደነገርከው እሱም ደግሞ አንተ ጋር ቀርቦ እንዳናገረ በኢየሱስ ስም እኛም በፊትህ ቀርበናልና አናግረን፣ አጫውተን። ጌታ ሆይ የቃልህን ፍቺ አብራልን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። እህቶቼ፣ ወንድሞቼ ቃልህ በፍጹም ግልጽነት ይምጣላቸው። ቃሉን ላከ ፈወሳቸው ተብሏልና ለፈውስ ይሁንልን፣ መታነጽ ለማደግ ወደ አንተ ለመቅረብ ይሁንልን። በኢየሱስ ስም አሜን። Topic ኩ የማካፍላችሁ ቁጥር 18 ላይ ያለው ነው። ሙሴም እባክህ ክብርህን አሳየኝ አለ። He said, "Please show me your glory" የሚል ነው። እባክህ ክብርህን አሳየኝ አለ። የሙሴ passion ወይም ደግሞ የሙሴ strong desire የእግዚአብሔርን ክብር ማየት ነው። ሌላ desire የለውም። ትዝ ይላችኋል ዳዊት እልፍ ቀን በ palace ከመኖር አንዲት ቀን በደጅህ እንዳለ የእሱ desire ያ ነበረ። የሙሴ ደግሞ desire ክብሩን ማየት ነው። የሙሴ prayer ኡም ጸሎቱም ደግሞ ምን አይነት ጸሎት ነው? የእግዚአብሔርን ክብር ማየት ነው። በዚህ ቦታ የምናየው። ሌላው በሶስተኛ የምናየው ሙሴ personal request ነው። ይሄ በግሉ ነው። ክብርህን አሳየን አይደለም። ይሄ ለ congregation ኑ አይደለም የጸለየው፣ ለራሱ ነው። እግዚአብሔር ሆይ ክብርህን አሳየኝ ነው ያለው። ዛሬ የእኛ passion ወይም strong desire ኣችን ምንድን ነው? እስቲ ከሙሴ ሕይወት ምንድን ነው የምንማረው? ምንድን ነው? ወደ እግዚአብሔር ቀርቦ ነው እኮ ይሄ ሙሴ እግዚአብሔርን የሚጠይቀው። ዛሬ ወደ እግዚአብሔር ቀርበናል። Strong desire ኣችን ወይም ደግሞ passion ኣችን ምንድን ነው? ምን ቢያደርግልን ነው? ንጉሥ ሰለሞን ወደ እግዚአብሔር በቀረበ ጊዜ ጥበብ ነው የጠየቀው አደለ እንዴ? እና ይሄ ቀድሞ በልብህ ነበር አለው ሰለሞንን። ዛሬ በልባችን ቀድሞ ያለ ነገር ምንድን ነው? መቼም እግዚአብሔር ስለ በጎ ፈቃዱ መፈለግንም ማድረግንም በእኛ ይሰራል። ምንድን ነው መንፈስ ቅዱስ በእናንተ ውስጥ ዛሬ desire እንድታደርጉ ያስቀመጠው? ይሄንን ነገር ራሳችንን መመርመር እንችላለን። ሌላው passion ኑ ብቻ ሳይሆን ጸሎታ ነው፣ ጥያቄ ነው። ይጠይቃል። ጠይቁ፣ ፈልጉ፣ አንኳኩ ብሏል አደለ እንዴ? እግዚአብሔርን አፍ አውጥቶ bold የሆነ ጥያቄ እኮ ነው የሚጠይቀው እግዚአብሔር ፊት ክብርህን አሳየኝ የሚል። ሌላው ደግሞ personal የሆነ ጥያቄ፣ ሙሴ ሚስት አለው፣ ልጆች አሉት፣ አብሮት የሚያገለግል አሮን አለ፣ የሚመራው ሕዝብ አለ። ያንን ሁሉ የሚያማክል ሳይሆን በግሉ ነው፣ personal። ዛሬ personal በግላችን ከእግዚአብሔር ምንድን ነው የምንጠይቀው? ንጉሥ ሰለሞን የጠየቀው ጥያቄ አለ። ዳዊት የጠየቀው ጥያቄ አለ። ነህሚያ የጠየቀው ጥያቄ አለ። ብዙ የእግዚአብሔር ሰዎች የጠየቁት ጥያቄ አለ። አብርሃም የጠየቀው ጥያቄ አለ። እኛ ዛሬ desire ኣችን፣ ጥያቄያችን እግዚአብሔር ምን ቢያደርግልን ነው የምንፈልገው? ጠይቃችኋል? አንዳንዴ የ mass ጸሎት እንጸልያለን፣ ግን አንዳንዴ እስቲ personal እናድርገው፣ እስቲ specific እናድርገው። ትዝ ይላችኋል የጤሜዎስ ልጅ በርጤሜዎስ ወደ ጌታ ቀረበና ምን አደርግልህ ዘንድ ትወዳለህ ነው ያለው። አንድ ነው ጥያቄው፣ አይ ዘንድ ነው። በቃ እሱ ማየት ነው የሚፈልገው። ለምን? እውር ነው። ብዙ ጸሎት ርዕሶች ሊኖሩን ይችላሉ። ለብዙዎችም ልንማልድ እንችላለን። ለብዙዎችም ደግሞ ልንጮህ እንችላለን። ግን personally በግላችን ሙሴ እኮ ህዝብ የሚመራ ነው። ያውም ደግሞ 2.5 ሚሊዮን ህዝብ ነው የሚመራው። አብሮት የሚመራ coworker ማለት አገልጋይ አለ። ማን? አሮን አለ። ሌላው ደግሞ ሙሴ family አለው። ግን እሱ በግሉ ለምንድን ነው ግን በግሉ እንደዚህ አይነት ጥያቄ የጠየቀው? አስተውላችኋል? ራስ ወዳድ ይመስላል አይደለ? ክብርህን አሳየን፣ አሳየን ሳይሆን አሳየኝ፣ ለኔ ለኔ ነው የሚለው። ለምን? ሙሴ ታውቃላችሁ፣ ጥሎት የመጣው ክብር አለ። ሙሴ በፈርዖን ቤት የፈርዖን የልጅ ልጅ በመባል ብቻ የሚገኝ ክብር አለ። ታውቃላችሁ፣ palace ኡ ሲኖር የፈርዖን የልጅ ልጅ እነዚህ princes ከሚባሉት ጋራ የሚመደብ ሰው ነው። ያንን ክብር ጥሎ ነው የመጣው። ምንም ሚዲያም ሄዶ ይኑር እንጂ ሙሴ የግብፅን ክብር ከማንም ይልቅ ያየ ሰው ነው። ምን ይላል ዕብራውያን 11:24 ላይ? ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። የግብፅን ክብር ዛሬ ብዙ ሰዎች በዓለም ላይ የሚጋደሉት በዓለም ላይ ክብር ለማግኘት ነው አደለ እንዴ? ክብር ለማየት ነው፣ የዓለምን ክብር ለማየት። ሙሴ ግን ያንን ንቆ የመጣ ነው። ስለዚህ ምንም የሚያጓጓ የሚማርከው ነገር የለም ከእግዚአብሔር ክብር በቀር። ከእግዚአብሔር ክብር ሌላ ምን በዓለም ላይ እንደሆነ top ቦታ ነበረ፣ አይቶታል። ለሱ ምንም አያጓጓም። ሌላው ዛሬ ብዙ ሰዎች የሚጋደሉበትን የግብፅ ገንዘብ ሀብት አይቶ፣ በገንዘብ የሚገኝ ክብር አለ አደለ እንዴ? ሰዎች እኮ እንትና ቢሊዮነር ነው ይባላል አደለ እንዴ? እከሌ እንደዚህ ደረሰ ይባላል። ለምን? ክብር አለዋ። ገንዘብ ክብር አለው፣ እውቀት ክብር አለው፣ ስልጣን ክብር አለው። ስለዚህ ሙሴ ያንን ንቆ የመጣ ሰው ነው። ዕብራውያን 11 ላይ 25 እና 26 እንደዚህ ይላል። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። ሙሴ የግብፅ ገንዘብ የሚያስገኘውን ክብር ማየት ወይም ደግሞ ማግኘትን የናቀ ሰው ነው። ስለዚህ ንቆ የመጣ ምን ይፈልግ? እግዚአብሔርን ከብሮ ማየት እንጂ፣ የእግዚአብሔርን ክብር እንጂ። ለሙሴ እንደውም በገንዘብ የሚገኝ ክብር ምኑም አይደለም። የፈርዖን የነገስታት ቤተሰብ መባል፣ የ royal family መባል ምኑም አይደለም፣ አይደንቀው። ስለዚህ ንቆ የመጣ ሰው ሌላ ክብር አይፈልግም። ዛሬ ብዙ ክርስቲያኖች ሙሴ የናቀውን ነገር ይፈልጋሉ። አደለ እንዴ? ዛሬ እኮ ሀብታም ትሆናለህ፣ ትበለጽጋለህ፣ ስብከቱ ምን ሁሉ እኮ ሙሴ ንቆት የመጣው ነው እኮ። ኢየሱስ ግን ለዛ ዓላማ አልመጣም። እኛን ወደ ነበረበት ክብር፣ ኢየሱስ የነበረበት ክብር ጋር እንድንሄድ እና እንድናይለት ነው የጸለየው እንኳን ጸሎት አይደለ እንደ ኢየሱስ ክርስቶስ ቀድሞ አብ በነበረኝ ክብር እዛ ቦታ እነዚህም ደግሞ እንዲሆኑ ነው እኮ ያለው። እኛም ያን ክብር እንድናይለት ነው ጌታ የመጣ እንጂ ይሄ ሙሴ ንቆት የመጣውን ብልጽግና፣ ትባረኪያለሽ፣ ይሳካልሻል፣ ታገኛለሽ፣ ሙሴ ንቆት ነው የመጣው። ሌላው የእግዚአብሔር ቃል ምን ይላል? ዓለም የራሷ የሆነ ክብር አላት፣ ግን በነፃ አይደለም፣ ሰግደ ነው። ዝም ብሎ ማግኘት የለም። በዓለም ላይ ክብር አለ፣ ግን ለሰይጣን ተንበርክኮ ነው። ሙሴ የግብፅ አማልክትን እዛ palace ቢኖር ለአማልክቶቹ እየሰገደ ያን ክብር ማየት ይችላል እኮ አደለ እንዴ? አንቱ ተብሎ ግን የፈርዖን ልጅ የምታመልከውን አምልኮ እያመለከ ነው የሚኖረው። ሌላ አምላክ ማምለክ አይችልም። አደለ እንዴ? እነ ዳንኤል እኮ ያንን አማልክት ከምናመልክ፣ ለዛ የታረደ ምግብ ከምንበላ በ palace ውስጥ ጥሬ እንብላ እኮ ያሉት ወዶ አይደለም። ለአጋንንት የተሰዋን አንበላም ብለው ነው፣ ራሳቸውን defile ላለማድረግ። ሙሴ የግብፅ አማልክቶችን አይታችኋል። እነዛ 10 ተአምር፣ 10 plague እኮ ያደረገው እግዚአብሔር እነዛን አማልክቶች ሁሉ ሲበቀል እኮ ነው። 10 ታምራት እንጂ እግዚአብሔር እኮ በአንድ ታምር ማስወጣት ይችል ነበር። የግብፅ አማልክቶች ብዙ ናቸው። ለዝንቡም ለምኑም ለእንቁራሪቱም ሰግዶ እኮ አንቱ መባል ይችላል እኮ የፈርዖን የልጅ ልጅ። እነዛ አማልክት የሚያሰጡትን ክብር ንቆ የመጣ ነው። ማቴዎስ 4:8 ላይ ኢየሱስ የተፈተነበት፣ ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ። ሰይጣን እኮ ወድቀ ስገድልኝ ያለው ኢየሱስን እኮ የዓለም መንግስታትን ክብራቸውን አሳይቶ። ግብፅ እኮ ከዓለም መንግስታት አንዷ ነች አደለ እንዴ? ስለዚህ ያንን ክብር ቢፈልግ እኮ ጣዖት እያመለከ እኮ መኖር ይችላል። ሙሴ ማን ከለከለው? ይመስላችኋል ሙሴን የፈርዖን ልጅ ያሳደገችው ነው ወይስ እግዚአብሔር ነው ያሳደገው? አጵሎስም ያጠጣ ጳውሎስም ይትከል የሚያሳድግ እግዚአብሔር ነው። ፈርዖን ቤትም ቢኖር ያሳደገችው የፈርዖን ልጅ ሳትሆን እግዚአብሔር ነው። ሙሴ ካደገ በኋላ reject ያደረገው ይሄንን እግዚአብሔር ቢያሳድገው ነው እንጂ የፈርዖን ልጅማ ብታሳድገው እዛ ነበረ ለጣዖት የሚሰግደው። እግዚአብሔር ነው አሳዳጊው። በምድረ በዳ ዳዊትን ያሳደገ በፈርዖን ቤትም ማሳደግ ይችላል ሙሴ። እግዚአብሔር ያሳደገው ሰው ነው እንዲህ የሚንቅ። እነ ዳንኤል በእግዚአብሔር ስላደጉ ነው እንጂ ይሰግዱ ነበር። እነሱም የሰገዱ እኮ አሉ። እግዚአብሔር ያሳደጋቸው ሰዎች ግን እንዲህ በቀላል ጉልበታቸውን ለተሙዝ አያንበረክኩ። ሙሴ ለአማልክት ለሰይጣን ተሰግዶ የሚመጣውን ክብር አልፈልግም ብሎ reject ያደረገ ሰው ነው። ታዲያ የእግዚአብሔርን ክብር ይፈልግ እንጂ ምን አይነት ክብር ይፈልግ? ሌላው ሙሴ የራሱን ክብር የሚወድ ሰው አይደለም። የራሱን ክብርማ ቢወዱ ኖሮ ዛሬ እኮ ሰዎች በገንዘብ በሉ ለሰይጣን ገብረው በሉ by any means የራሳቸውን ክብር የሚፈልጉ ሰዎች ናቸው። ሙሴ ግን የራሱን ክብር አይፈልግም። ዮሐንስ ወንጌል ምዕራፍ 12:42 ላይ እንደዚህ ይላል። ከዚህም ጋራ ከአለቆች ደግሞ ብዙዎች በእርሱ አመኑ። በማን? በጌታ በኢየሱስ። ነገር ግን ከምኩራብ እንዳያወጧቸው በፈሪሳውያን ምክንያት አልመሰከሩለትም። ከእግዚአብሔር ክብር ይልቅ የሰውን ክብር ወዷልና ይላል። ጌታ ኢየሱስን የተከተሉ ነበሩ አለቆች የተባሉ ብዙዎች አመኑ ይላል። ብዙዎቹ አመኑ፣ ነገር ግን ከምኩራብ እንዳያወጧቸው እንደዛ አይነ ስውሩ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 9 ላይ ከልጅነቱ ጀምሮ አይነ ስውር ጌታን ስላመለከ ከምኩራብ ተባሯል። እነዚህ አለቆች የተባሉት ጌታን አምነዋል፣ ግን ከምኩራብ እንዳይወጡ በፈሪሳውያን ምክንያት አልመሰከሩለት። ለምን? መዳናችንን እኮ የምናውቀው በልባችን ማመን ብቻ አይደለም፣ በአፍህ መስክር ነው የሚለው። እነዚህ ግን አልመሰከሩለትም። ለምን? ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋልና ይላል። አያችሁ፣ ሙሴ የሰው ክብር አልፈለገም። የሰውን ክብር ቢወድ ኖሮ፣ የራሱን ክብር ቢወድ ኖሮ እዛው ፈርዖን ቤት ነበር የሚቀመጠው። ለራሱም ክብር አይፈልግም። ምክንያቱም ናፍቆቱ desire ኡ የእግዚአብሔር ክብር ነበር። አያችሁ፣ ሰዎች እኮ ዛሬ ለሰው ክብር፣ በሰው ዘንድ ሞገስ፣ በሰው ዘንድ ለመከበር ሲሉ ነው እኮ ብዙ ነገር የሚያደርጉ። ያንን ወደው እኮ ነው። እነዚህ ያውም ጌታን ተቀብለው የሰው ክብር በልጦባቸው የሚገርማችሁ ለጌታ አልመሰከሩለት። ሙሴ ግን ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻላል። ዛሬ የራሳችንን ክብር ከወደድን እነግራቸዋለሁ፣ በፍጹም የጌታን ክብር አንጠማውም፣ አንፈልገውም፣ desire አናደርገውም፣ አንጸልይም። ሙሴ ታዲያ በልጅነት የሚገኝ ክብር እያለ እሱን ንቆ የመጣ ስለሆነ ዛሬ የሚፈልገው የአምላኩን ክብር ማየት ብቻ ነው። ሙሴ በዚህ ዓለም በግብፅ የሚገኝ በገንዘብ የሚገኝ ክብር እያለ ንቆ ስለመጣ ዛሬ የሚፈልገው የጌታን ክብር ብቻ ነው። ሙሴ የዚህ ዓለም ገዢ ዲያብሎስ ሰግደውለት የሚሰጠው ክብር እንዳለ እሱ ግን ለግብፅ አማልክት አልሰግድም ብሎ እስራኤልን አምላክ እኔ እሱ ነው አምላኬ ብሎ ከእግዚአብሔር ሕዝብ ጋር መከራ ልቀበል ብሎ ይሄን ክብር reject አድርጎ ስለመጣ ነው የእግዚአብሔርን ክብር። ለዚህ ነው ክብርህን አሳየኝ የሚለው። አሳየን እኮ አይደለም የሚለው፣ አሳየኝ ለኔ ለግሌ ነው የሚለው። ሌላው ሙሴ የራሱን ክብር ቢፈልግ ኖሮ ብዙ privilege ነበረው፣ የተመቻቸለት ነገር ነበረ። የራሴንም ክብር አይደለም በሰዎች ዘንድ አንቱ መባልን ቢያስፈልግ እኮ እንደ ዮሴፍ በግብፅ ዮሴፍ ከእግዚአብሔር ጋር ሆኖ ነው። ሙሴ ግን የፈርዖን የልጅ ልጅ ተብሎ ነው እዛ ሊቀመጥ የነበረው። ዮሴፍ እግዚአብሔርን ይዞ ገብቶ የዮሴፍ አምላክ እየተባለ ነው እኮ አይደለ እንዴ? ህልም ሁሉ እየፈታ እኮ ነው። እንደዛ ቢቀመጥ ኖሮ መውጣትም አያስፈልገውም። ግን አሁን የእግዚአብሔር ስም አይደለም የሚጠራው፣ የፈርዖን የልጅ ልጅ ተብሎ እሱን ንቆ የመጣ። ስለዚህ እዛ አይነት ባርነት ውስጥ ከምኖር ብሎ ነው። ስለዚህ ይሄንን reject አድርጎ የመጣ ሰው ነው። ሌላው ሙሴ ለምንድን ነው ክብርህን አሳየኝ የሚለው? ብዙ ታምር እግዚአብሔር በእጁ አከናውኗል አይደለ እንዴ? ኤርትራ ባህር ተከፍሏል። 10 ታምራቶች በግብፅ ሆነዋል። በተአምራት የሚደመም ሰው አይደለም። እሱ የእግዚአብሔርን ክብር እንደ ዳዊት አይቶ መጥገብ የሚፈልግ ሰው ነው። ተአምራቱ እኮ አንዱ ብቻ ተአምራት እዛው ሊያቆመው ይችል ነበር አይደለ እንደ ኤርትራ በመከፈሉ ብቻ ወይም ደግሞ በትሩን ጥሎ እባብ በመሆኑ ብቻ፣ እጁን በብብቱ ከቶ ለምጽ ሆኖ እንደገና ከቶ ብዙ ተአምራት ተካሂዷል አይደለ እንዴ? ያ ተአምራት አያስደምመውም፣ አያስደንቀውም። ዛሬ ብዙ ክርስቲያኖችን stuck አድርገው እንዲቆሙ ያደረጋቸው ተአምራት ነው። ሙሴ ግን ያለፈ ነው። ከተአምራቶች አልፎ የእግዚአብሔርን ክብር ማየት የሚፈልግ ሰው ነው። መዝሙረ ዳዊት 17:15 ላይ እኔ ግን በጽድቅ ፊትህን አያለሁ፣ ዳዊት ነው ያለው፣ ክብርህን ሳይ እጠግባለሁ አለ። የሙሴም ጸሎት ይሄ ነው። ክብሩን አይቶ መጥገብ ነው። ዛሬ ምንድን ነው ረሃባችሁ? እግዚአብሔር miracle ቢሰራ ነው። ሙሴ በእጁ እግዚአብሔር ብዙ miracle እንኳን ሰርቶ ወደ እግዚአብሔርም ቀርቦ እግዚአብሔር ብዙ ድንቅ ነገር ሰርቶበት እንኳን no እኔ በዚህ አልረካም፣ ክብርህን አሳየኝ የሚል ሰው።
በአጠቃላይ ሙሴ የግብፅን የዚህን ዓለም ክብር ማየት የናቀ ሰው ነው። አንድ ጊዜ ዕብራውያን 11 ከ24 እስከ 28 ላንብብላችሁ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና፣ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ። የማይታየውን እንደሚታይ አድርጎ ጸንቷልና። አጥፊው የበኩር ልጆቹን እንዳይነካ ፋሲካን ደም መርጨትን በእምነት አደረገ ይላል። ከሙሴ አምስት ባህሪዎች እንማራለን። አንደኛ፣ real commitment። ከሙሴ የምንማረው አንደኛው እውነተኛ ቁርጠኝነት ያለው dedication ነው የምንማረው። ከ24 እስከ 28፣ ሙሴ ካደገ በኋላ የፈርዖን የልጅ ልጅ መባልን በእምነት እምቢ አለ። የንጉሥን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውን እንዳየው አድርጎ በመቁጠር በሐሳቡ ጸና። ክርስትና ወገኖቼ commitment life አለው፣ ቁርጠኝነት። ከሙሴ ምንድን ነው የምማረው? ብዙ ጊዜ ታሪኩን ስናየው ሙሴ እኮ ተሰዶ ነው ከግብፅ የወጣው አደለ? ፈርዖንን ፈርቶ ነው ነው የምንለው። ሰው ከመግደሉ በፊት፣ ያንን action ከመውሰዱ በፊት፣ ለእስራኤላዊው ከማድላቱ በፊት እዚህ ነገር ውስጥ እንዲገባ ያደረገው እድገቱ ነው። ታውቃላችሁ፣ ስላደገ ነው። 40 ዓመቱ እኮ ነው። ታውቃላችሁ፣ በፈርዖን ቤት 40 ዓመት ነው የኖረው። በሚዲያም 40 ዓመት ነው የኖረው። እንደገና ደግሞ በህዝብ በመምራት 40 ዓመት ነው። የ40 ዓመት ሰው ሆኖ ነው። የ39 ዓመት ሆኖ ለምን አላደረገውም? ለምን የ35 ዓመት ሆኖ አላደረገውም? ለምንድን ነው ብዙ ነገሮችን አይቶ አይቶ እንዳላየ አልፎ አልፎ አሁን ግን 40 ዓመቱ ላይ ሲሆን ካደገ በኋላ ከጎለመሰ በኋላ ግን ውሳኔ ውስጥ ገባ። ግብፃዊው ሰው እስራኤላዊውን ሰው ሲገርፈው ከዛ እርምጃ ወሰደ። ያ ወደዛ ያመጣው ምንድነው? እድገቱ ነው። Action ወሰደ እንጂ እኮ ተመሳስሎ መኖር ይቻላል እኮ፣ ምን አገባኝ ብሎም መኖር ይችላል። እናቱ ግን የዘራችበት ዘር ነው። እናቱ ውስጡ የከተተችበት ዘር አለ። ሞግዚት ሆና፣ እናቱ ሞግዚት ሆና ገብታ ስለ እስራኤል አምላክ የማን ዘር እንደሆነ፣ ሙሴ ከየት የመጣ እንደሆነ በደንብ አድርጋ ሞግዚት ሆና አሳድገዋለች። ዛሬ የዘራንባቸው ልጆቻችን ላይ ነገ ያ ዘር አድጎ ምንም ፈርዖን ቤት ምንም ዓለም በክፋት ቢሞላም ያ ዘር ግን አሸንፎ ይወጣል። በዓለም ካለው ይልቅ በእኛ ውስጥ ያለው ይበልጣልና። ያ እናቱ የዘራችበት ዘር 40 ዓመት ሲሆን enough is enough አለና እርምጃ ወሰደ። ምን አይነት consequence እንደሚያመጣበት እኮ ያውቃል። ነገር ግን አልቻለም፣ አልቻለም። ምክንያቱስ በውስጡ ያለ ነገር እያደገ መጥቷል። ሙሴ ቁመቱ ብቻ አይደለም ያደገው። ትዝ ይላችኋል የኢየሱስን እድገት ሲናገር በሰውም በእግዚአብሔርም ፊት ኢየሱስ በጥበብ፣ በቁመት፣ በሞገስ ያድግ ነበረ። ሞገስ የሚለው favor ያ grace ማለት ነው። ሙሴ physically ብቻ አይደለም፣ በጥበብ በግብፅ ጥበብ የበረታ ነበር ይላል አይደለ? ሐዋርያ ስራ ላይ በእውቀትም አንደበተ ርቱዕም ነበረ። በኋላ ላይ ነው ለመንፈሳዊ ነገር ኮልታፋ ሆንኩ ያለው እንጂ በዚህ ሁሉ የበረታ ነበረ። ነገር ግን የእግዚአብሔር ነገርም ውስጡ እያደገ ነበረ። ከዚህ የተነሳ የወሰደው action ስደትም አምጥቶበታል። እና commitment life ኡ ማለት ለእግዚአብሔር ነገር dedicate መሆኑ አንድ እርምጃ ያስወሰደው። ሁለተኛ፣ real choice፣ real choice፣ እውነተኛ ምርጫ። ለጥቂት ጊዜ፣ ቁጥር 25 ላይ ነው ዕብራውያን 11፣ ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። እስቲ መረጠ በሉ። Real choice። ኢየሱስን ምርጫችሁ በማድረጋችሁ ትክክለኛ ምርጫ ነው የመረጣችሁት። አይጸጽታችሁም፣ አይቆጫችሁም። ወደፊት ለመቼውም የማትጸጸቱበት ምርጫ ነው የመረጣችሁት። ምክንያቱስ ሙሴ የመረጠውን ምርጫ ነው የመረጥነው። Real choice።
በእርግጥ ጌታ ነው አስቀድሞ የመረጠን አደለ እንዴ? ጌታ ግን ከመረጠን በኋላ ደግሞ እኛ ደግሞ ወደን ለመከተል ጌታን የእኛ ምርጫም አለ አደለ እንዴ? የሚወደን ቢኖር እኮ ነው መስቀሉን ተሸክሞ ራሱን ክዶ ይከተለኝ ብሎ። ስለዚህ ምርጫው ትክክለኛ ነበረ። ለጥቂት ጊዜ በኃጢአት ከሚገኝ ደስታ ይልቅ፣ በዓለም ላይ ያለ ደስታ ለጥቂት ጊዜ ነው። ደግሞ በኃጢአት ነው የሚገኘው፣ እንዲሁ ዝም ብሎ አይደለም። ሰይጣን እንደሆነ ኃጢአት ሳያሰራ በዓለም ላይ ደስተኛ አያደርግም። እሱም ጊዜያዊ ደስታ ነው። ያው ለምሳሌ በመብልና በመጠጥ የሆነ ደስታ አይደለም ይላል። የእግዚአብሔር መንግስት በመንፈስ የሆነ እንጂ መብልና መጠጥ እኮ ደስታ ይሰጣል አይደል? ጊዜውም ቢሆን ሰዎች እየሰከሩም የተደሰቱ ይመስላሉ። ሰዎች ሲበሉም የተደሰቱ ጊዜያዊ ነው፣ ለጥቂት፣ እሱንም ደግሞ ኃጢአት እያሰራ ነው። እና ይሄ real choice ነው። ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ይሄ real choice ነው። ሶስተኛው real calculation። Calculation ኑ ምን አይነት calculation ነው? ሙሴ ስሌት፣ ትክክለኛ ስሌት ማለት ነው። ከግብፅ ሀብት ይልቅ ስለ ክርስቶስ መከራን መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ። ወደፊት የሚቀበለውን ብድራት ከሩቅ ተመልክቷልና። አያችሁ፣ calculation ኑ ምን አይነት ነው? በግብፅ የሚገኝ ሀብት አለ፣ በግብፅ የሚገኝ ክብር አለ። Calculate ሲያደርገው ግን ሙሴ በግብፅ ከሚያገኘው ሀብት ይልቅ ከእግዚአብሔር ሕዝብ ጋር የሚቀበለው መከራ በሩቅ ብድራቱን ተመልክቷልና ይላል። ጌታን ስንከተል calculate አድርገን ነው። የቱ ነው የሚያዋጣው? ብልና ዝገት የሚበላውን ጊዜያዊን ደስታ ፈልገን ከሆነ ዓለም ትሰጣለች፣ ችግር የለም። ነገር ግን ሙሴ calculate አድርጓል። Real calculate፣ ትክክለኛ ስሌት ነው። ሲተምኑ ብሏል ጌታ ኢየሱስ። ማንም ሰው ቤት ሊሰራ ቢጀምር ይተምን ብሏል አደለ እንዴ? ሰልፍ ሊዋጋ ይተምን ብሏል። በ parable ጌታ ኢየሱስ አስተምሯል። እንዲሁ ደግሞ ጌታን ስንከተል ተምነን ነው፣ ተምነን ነው። ምክንያቱም በግብፅ የሚገኝ ክብር አለ፣ በግብፅ የሚገኝ ብልጽግና አለ። ሙሴ እሱን calculate ሲያደርገው ጊዜያዊ ነው። ስለዚህ ከግብፅ ሀብት ይልቅ ስለ ክርስቶስ መከራ መቀበል እጅግ የሚበልጥ ሀብት መሆኑን ተገነዘበ ይላል። እንዴ፣ በፈርዖን ቤት እኮ ብዙ ሀብት አለ፣ ወርቅ አለ፣ ብልጽግና አለ፣ prosperity አለ። ለምንድን ነው ሲገምተው ያ ጊዜያዊ እንደሆነ አየ እና የሚበልጠውን calculate አደረገው። ወደፊት የሚያገኘውን ብድራት ትኩር ብሎ ሲመለከት calculation ኑ ልክ ነው። እና አብርሃም እኮ ወርቅ እያላቸው እኮ ድንኳን ውስጥ ነበር የሚኖሩት። ከብት እያላቸው ሸጠው እኮ ድንጋይ ቤት እንደሆነ መስራት የተጀመረው በነ ናምሩድ ዘመን ነው፣ በባቢሎን ዘመን ነው። እና አብርሃም ለምን ድንጋይ ቤት አልኖሩም? ምን ትላልቅ ቤቶችን ሰርተው መኖር አልቻሉም? ለምን? ሲተምኑት ጊዜያዊ ነው የምድር ኑሮ እና በድንኳን ነው፣ በእንግድነት ነው የኖሩት። ሌላው አራተኛው real change፣ እውነተኛ ለውጥ ነው። Real change የመጀመሪያው አልኳችሁ real commitment ነው። ሁለተኛው real choice ነው፣ ትክክለኛ ምርጫ ነው። ሶስተኛው real calculation ነው። አራተኛው real change ነው። ሙሴ እውነተኛ ለውጥ ነው። ሙሴ ካደገ በኋላ፣ እድገት ለውጥ ያመጣል አደለ እንዴ? መቼም ልጅ ሳለሁ አለ ጳውሎስ እኮ፣ እንደ ልጅ እናገር፣ እንደ ልጅ ቆጥር፣ እንደ ልጅ አስብ ነበር አለ። ካደግኩ በኋላ አለ change አለ ማለት ነው። እድገት ለውጥ ያመጣል። ሙሴ እድገቱ ለውጥ አምጥቶለታል። ምን አይነት ለውጥ? አንደኛ በ palace ከመኖር በስደት እንዲኖር አድርጎታል። ሁለተኛ የፈርዖን ቤት ለጣዖት የታረደ እንጀራ ከመብላት ምድረ በዳ ድርቆሽም ቢሆን ሚዲያም ከብት እየጠበቀ ቢበላ ያ ይሻለኛል ብሏል። ምክንያቱም ለውጥ አመጣለት እድገቱ። እግዚአብሔርን መከተል፣ ክርስቶስን መከተል ዋጋ ያስከፍላል። እግዚአብሔርን ሊመስሉ የሚወዱ ይሰደዳሉ ነው። ስለዚህ እድገቱ ከ palace አውጥቶት የተለያየ አይቶት የማያውቀው የ life experience ውስጥ ከቶታል። እድገት ያመጣበት ለውጥ ነው። ሌላው የመጨረሻው real character፣ እውነተኛ ባህሪ። ሙሴ ጋር ግብዝነት የለም፣ ማስመሰል የለም። የንጉስን ቁጣ ሳይፈራ ግብፅን ለቆ በእምነት ወጣ። የማይታየውን እንደታየ አድርጎ በመቁጠር በሐሳቡ ጸና። በሐሳቡ ጸና ማለት ፈርዖን ቤት ይቅርታ ጠይቆ ታስሮም ቢሆን እኮ መኖር ይችላል አደለ እንዴ? ገድያለሁ፣ አጥፍቻለሁ ብሎ ፈርዖን ቤት ንስሐ ገብቶ ልጁ ነው፣ የልጅ ልጅ ተብሏል። ሊፈቱትም ይችላሉ። ለጥቂት ጊዜም ሊቀጣ ይችላል። አይገለውም ፈርዖን መቼም። እና ግን እሱ በሐሳቡ ጸና። ምክንያቱም ብሰደድ ይሻለኛል እዚህ ውስጥ ገብቼ ከምኖር ብሎ ግብዝ ሳይሆን በሐሳቡ character ኡ አቋም ያለው ነው። ለዚህ ነው የሙሴ የንጉስን ቁጣ ሳይፈራ ሲል አልፈራም። አሳዶት እኮ ወታደሮች እኮ ልኮ ሁሉ ሊገለው እኮ ይችላል። ፈርዖን ቢያስፈልግ ሊከታተለው ይችላል። ነገር ግን እሱን ሁሉ አልፈራም። ልክ ረዓብ ትዝ ይላችኋል፣ ሰላዮቹን ደብቃ እንዳልፈራች ሁሉ አልፈራችም የንጉስን ቁጣ። እሱም የንጉስን ቁጣ አልፈራም። ወደ ሌላው አለፍክ። ሶስት የክብር ገጽታዎች። ሙሴ ሊያይ የናፈቀው የክብር ገጽታ ምን አይነት ገጽታ ነው? Three dimension of glory ይላል። ካቦድ፣ ሸኪና እና ዶክሳ የሚባል። አንደኛው ካቦድ ይባላል። ሁለተኛው ሸኪና፣ ሶስተኛው ዶክሳ። ካቦድ የተባለው ክብር የሚያመለክተው የእግዚአብሔርን ክብደት ወይም ደግሞ ከባድ ክብር ነው። አንዳንድ ጊዜ ከመፍራትና ከአክብሮት ጋራ የሚገለጥ ነው። እግዚአብሔር ክብሩ ሲገለጥ ቦታው ራሱ ያስፈራል፣ የሚያስፈራ ነው። በቃ ማንም ሰው የእግዚአብሔር ክብር ቢገለጥ ቦታው ራሱ ያስፈራል፣ atmosphere ኡ ራሱ ያስፈራል። ያ ካቦድ የተባለው ነው። እንደሱ አይነት ክብርን ዛሬ ቤተክርስቲያን ውስጥ ብታዩ በመድረክ ላይ ያለ ነገሮች ሁሉ እንዳልነበሩ ይሆናሉ፣ ይለወጣሉ። ሁለተኛ ዜና 5:14 ላይ የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶ ነበርና ካህናቱ ከደመናው የተነሳ መቆም ማገልገል አልተቻላቸውም። ቆሞ ማገልገል እንኳን አቃታቸው። አንደኛ ነገሥት 8:10 እና 11 ላይ ይናገራል። ሁለተኛ ዜና 5:14 ከክብሩ የተነሳ ቆሞ ማገልገል አልቻሉም። ለምን? ይሄ ካቦድ ሙሴ ምናልባት ይሄንን ይሆን እንደ ክብርህን ልይ የሚለው። ሌላው ሸኪናህ የተባለው ነው። ይሄ splendor የሆነ ነው። ይሄ ደግሞ refer to the visible manifestation of God's presence። ይሄ የሚታይ የእግዚአብሔርን መገኘት። ለምሳሌ እግዚአብሔር በዘጸአት 13 ከ21 እስከ 22 ብትመለከቱት በቀንና በሌሊት ይሄዱ ዘንድ መንገድን ሊያሳያቸው ቀን በደመና አምድ ሊመራቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳትም አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። ይሄ የሚታይ ክብር ነው። እያዩት ነው የሚሄዱት። የእግዚአብሔር ያ ደመና እኮ የጌታ መገኘት ነው፣ መልአክ አይደለም። ራሱ የእግዚአብሔር presence ነው። ይሄንንማ ሙሴ ሲያየው አይደለ እንደ ምድረ በዳ ላይ የኖረው? ምን አይነት ክብር ነው ሊያይ የፈለገው? አስተውላችሁታል? ሙሴም ህዝቡም የሚያየው ክብር ነው። ይሄ እኮ ይሄ ማለት ሸኪናህ የሚባለው manifestation የእግዚአብሔር መገኘት፣ የእግዚአብሔር በሚታይ ያውና እየተባለ የሚታይ ክብር ነው። እንደዚህ አይነትም ክብር ያስፈልጋል። ዛሬ እግዚአብሔር ሕዝብ እንደዚህ አይነቱን ክብር የመንፈስ ቅዱስ manifestation በቤተ ክርስቲያን ሊኖር ይገባል። ሌላው ዶክሳ፣ ዶክሳ ማለት splendor የሆነ የእግዚአብሔርን ግርማ የእግዚአብሔርን ክብር ሲመጣ ያለ doxology ወይም ደግሞ ውዳሴ፣ ጌታን ማክበር፣ ማደናነቅ፣ መወደስ፣ ማክበር፣ እሱ ዶክሳ ይባላል ወይም doxology ይባላል። ትዝ ይላችኋል ዘጸአት 24:17 ላይ በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚቀጣጠል እሳት ነበር ይላል። ሰዎች የእግዚአብሔርን ክብር ሲያዩ የሚያመሰግኑት፣ የሚወድሱት፣ የሚሰጡት doxology ያም ክብር ነው። ሙሴ እንግዲህ ክብርህን አሳየኝ እያለ ነው። ክብርህን አሳየኝ እያለ ነው ማለት ሙሴ ይሄ የሚታይ ሰው ራሱ እግዚአብሔርን በክብር ማየት ነው የሚፈልገው። እግዚአብሔርን ከፍ ባለው ዙፋን ላይ ኢሳይያስ እንዳየው፣ ዮሐንስ እንዳየው እግዚአብሔርን በክብር ማየት ነው የፈለገው ሙሴ።
እንጂ ይህንንማ እያየው ነው እኮ፣ ዳመናውንማ እያየው ነው። ራሱ እግዚአብሔርን በግርማው፣ እግዚአብሔርን በሞገሱ ማየት የፈለገ ነው። ታዲያ የሙሴ ጸሎት አራት ናቸው። አራቱን ያዙት። አንደኛው his praise ማለት የእርሱ ምስጋና እንዲበዛለት ክብርህን አሳየኝ ያለው ጸሎት ነው። Show me your glory ያለው ነው። ለምን? እሱን ክብሩን በማየት praise ወይም ደግሞ ምስጋናው ሊጨምርለት፣ እግዚአብሔርን ሊያደናንቀው፣ ይሄ doxology እንዲበዛለት ክብርህን አሳየኝ አለው። ሁለተኛው his path፣ መንገድህን አሳየኝ ነው ያለው። 33 ዘጸአት 33 ቁጥር 13 ላይ አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅ ዘንድ፣ በፊትህ ሞገስ አገኝ ዘንድ መንገድህን እባክህ አሳየኝ። የእግዚአብሔርን መንገድ ማየት ወገኖቼ፣ የእግዚአብሔርን መንገድ፣ የእግዚአብሔርን praise ለመስጠት፣ ክብር ለመስጠት ክብርህን አሳየኝ አለው። እዚህ ጋር ደግሞ መንገድህን፣ ሌላው ደግሞ አውቅ ዘንድ his person፣ የእግዚአብሔርን personality ውን ለማወቅ አሳየኝ አለ። ቁጥር 13 ላይ አሁንም በፊትህ ሞገስ አግኝቼ እንደሆነ አውቅህ ዘንድ፣ አውቅህ ዘንድ። አያችሁ፣ እግዚአብሔርን ሊያውቀው፣ መንገዱን ሊያውቀው፣ እንደገና ደግሞ እግዚአብሔርን በበለጠ ሊያደናንቀው፣ ሊያከብረው፣ doxology ሊያደርግ ክብርህን አሳየኝ። His praise ማለት የእግዚአብሔርን መክበር ሊያይ። የመጨረሻው his presence፣ ዘጸአት 33 15 ላይ እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን። Presence ን እንሻዋለን። አንተ ካልወጣህ አታውጣን፣ ከሌሎቹ በምን እንለያለን አለ። ምክንያቱም የእግዚአብሔር ሕልውና ሀልዎቱ ወይም presence ኡ ነው ከሌሎች ልዩ የሚያደርገው፣ አደለ እንዴ? የእግዚአብሔር ከህዝቡ ጋር መሆን እንጂ ከሌላው እኮ የሚለየን ሌላው የሚበላውን ነው የምንበላው፣ ሌላው የሚጠጣውን ነው የምንጠጣው፣ ሌላው የሚሰራውን እንሰራለን። ምንድን ነው ከሌሎች የሚለየን? የእግዚአብሔር በእኛ መሀል ማደር ነው፣ አደለ እንዴ? የእግዚአብሔርን ህዝብ እኮ የሚለየው እግዚአብሔር በመካከሉ በመኖር ነው፣ አደለ? ሁለትም ሶስትም ሆናችሁ ብዙ ቦታ እኮ ስብሰባ አለ። የእኛን ልዩ የሚያደርገው እኮ ሁለትም ሶስትም ሆነን በተሰበሰብንበት እግዚአብሔር በመካከላችን መሆኑ ነው። ስለዚህ እነዚህን አራት ነገሮች አሳየኝ አለ። እግዚአብሔር ታዲያ መልሱ ምንድን ነው? ሶስት ነገር ነው። አንደኛ promise፣ ሁለተኛው place, a place፣ ሶስተኛው a presence። እግዚአብሔር respond አደረገለት። ለአራቱ ጥያቄዎቹ ምንድን ነው የመለሰለት? የመጀመሪያው promise፣ ዘጸአት 33 ከ19 እስከ 20። እግዚአብሔርም እኔ መልካምነቴ ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርን ስም በፊትህ አውጃለሁ፣ ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አትችልም አለው። Promise ገባለት። ምንድን ነው? እኔ መልካምነቴ ሁሉ በፊትህ አሳልፋለሁ። Promise ገባለት። የእግዚአብሔርንም ስም በፊትህ አውጃለሁ አለው። ይቅር የምለውን ይቅር እላለሁ፣ የምምረውን እምራለሁ ወይም እራራለታለሁ። ደግሞ ሰው ፊቴን አይቶ አይድንምና ፊቴን ግን አታይም። ይኸውልህ promise አለ። Respond አደረገ። ሁለተኛው a place፣ የት ሆኖ ክብሩን እንደሚያይ ሲናገረው ዘጸአት 33 ከ21 እስከ 23 እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ። ሙሴ፣ በእኔ ዘንድ ስፍራ አለ፣ በአለቱ ላይ ትቆማለህ። ዝም ብለህ ክብር አታይም። የምትቆምበት አለቱ ላይ ነው። ዛሬ ወገኖቼ የጌታን ክብር ለማየት፣ የእግዚአብሔርን ክብር የግድ ክርስቶስ ላይ መቆም አለብን። አለቱ ክርስቶስ ነው። ዛሬ እግዚአብሔር ክብሩን የሚገልጠው በልጁ በኢየሱስ ክርስቶስ ብቻ ነው። ከዛ ውጪ ክብር የለም። እግዚአብሔር በምንም መልኩ ሰዎች ክብርህን አሳየን ቢሉት ከልጁ ከኢየሱስ ክርስቶስ በቀር ሰው በዛ ላይ stand firm ካላደረገ ወይም በዛ አለት ላይ ድኖ ካልቆመ በቀር ክብሩን ማንም ሰው አያይም። ስለዚህ እግዚአብሔርም አለው የሚቆምበትን ቦታ ሲነግረው እነሆ ስፍራ በእኔ ዘንድ አለ፣ በአለቱ ላይ ትቆማለህ፣ ክብሬ ባለፈ ጊዜ በሰንጣቃው አለት አኖርሃለሁ አለው። እስካልፍ ድረስ እጄን በላይህ እጋርዳለሁ፣ ምክንያቱስ እንዳያየው፣ እጄን ፈቀቅ አደርጋለሁ፣ ምክንያቱም አይቶት እንዳይጠፋ። ጀርባዬን ታያለህ፣ ፊቴን ግን አታይም አለ። አይገርማችሁም? ወደፊት ግን ጌታን ፊቱን እናየዋለን። ለምን? ከኢየሱስ ክርስቶስ የጽድቅ ስራ የተነሳ፣ ከደሙ የተነሳ። በነ ሙሴ ዘመን ግን አይቻልም። ፊቱን አይቶ መቆም አይቻልም። እኛ ግን ነገ በጉ ራሱ ፀሐያችን ሆኖ ብርሃናችን ሆኖ እያየን ነው። ይሄ ፊቱን ማየት ማለት ፊቱን shine ያደርግልናል፣ እንደ ውጋጋም ብርሃን ያበራልናል። አይደለ እንደ ሆሴዕ ላይ የሚለው? ስለዚህ እግዚአብሔርን የሚፈልጉት እንደ ብርሃኑ እንደ ውጋጋ እንደሚሆን ነገ ጌታ ፀሐይ ጨረቃ እያየን አይደለም የምናመልከው፣ ራሱ በጉን እያየን ነው የምናመልከው። ስለዚህ ይሄ ቦታ ላይ መቆም አለብህ ክብሬን ለማየት። እኔም ደግሞ በሰንጣቃው አለት ውስጥ አኖርሃለሁ አለው። ዛሬ በአለት ውስጥ ከሆነ ክብሩን እናያለን። ምናልባት ዛሬ ባታዩት ወደድንም ጠላንም ጌታ ኢየሱስ ወደ ራሱም ሲወስደን ክብሩን ነው። እኔ በቀድሞ በነበረኝ ክብር ባለሁበት እንዲመጡና እንዲያዩት ብሎ ነው እኮ የጸለየልን። እዛ ውስጥ ከቶ ያሳየናል። በምን እዚህ የተናቀው ኢየሱስ፣ ሰዎች የናቁት ኢየሱስ እዛ ግን ምን አይነት ክብር እንዳለው፣ ለበጉ ምን ያህል ክብር እንደሚሰጠው እናያለን። ሶስተኛው ያለው presence ኡን ነው። Presence። ዘጸአት 34 ከ5 እስከ 7። እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ። የእግዚአብሔርም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽ ባለ ብዙ ቸርነትና እውነት እስከ ሺህ ትውልድ ቸርነትን የሚጠብቅ አበሳን መተላለፍን ኃጢአትን ይቅር የሚል በደለኛውንም ከቶ የሚያነጻ የአባቶችን ኃጢአት በልጆች እስከ ሶስት እና እስከ አራት ትውልድ በልጅ ልጆችም የሚያመጣ አምላክ ነው ሲል አወጀ ይላል። እግዚአብሔር መጣ። ሙሴ እንደተናገረው አደረገለት። Promise ኡን ፈጸመለት። Promise ኡን ነገረው፣ place ኡን ነገረው፣ presence ኡ መጣ። ምዕራፍ 34 ላይ ማጠቃለያ። ታዲያ result ኡ ምንድን ነው? የክብር ማየቱ result ለሙሴ ምን ፈየደለት? ሙሴ ክብሩን አየ። እሺ፣ ክብሩን ማየቱ ምን ፈየደለት? የፈየደለትማ ነገር አለ። ሙሴ ክብሩን ባየ ጊዜ 34:8 ላይ ሙሴም ፈጥኖ ወደ ምድር ተጎነበሰና ሰገደ ይላል። አራት ነገሮች ነው benefit ኡ። Result of the divine answer ማለት የመለኮታዊ መልስ ውጤቱ አራት ነገር። አንደኛው produce humility። ሙሴ ትሁት ሰው ነበር ይላል አይደል? More ትህትናው ጨመረ። ወገኖቼ የጌታን ክብር ብናይ ትህትናችን ይጨምራል። ዛሬ እኮ ድፍረት የመጣው ትዕቢት የመጣው እኮ ሰዎች የእግዚአብሔርን ክብር ስላላዩ ነው። እርግጥ ነው ጌታ አድኖናል፣ ግን more ክብሩ ይሄ አስፈሪው ክብሩ እግዚአብሔር በሞገሱ በክብሩ በቤቱ እኮ ቢገለጥ ትህትናችን ይጨምራል። ታውቃላችሁ፣ እግዚአብሔርን እኮ አለማወቅ እኮ ነው የምንዳፈረው። እግዚአብሔርን ብናውቀው ኖሮ፣ ክብሩን ብናየው ኖሮ እንደዚህ እንደፈለግን አንሆንም። ያዩት ሰዎችማ እንዴት ክብር እንደሚሰጡት ዮሐንስ እኮ እንደሞተ ሰው ሆንኩ እኮ ነው ያለው። ሙሴ ገና ሲያየው በፊቱ ተዘረጋ፣ ወደቀ፣ ተጎነበሰ። ድሮም ትሁት ነው። ተራራም ላይ ያወጣው ትህትናው ነው። አሁን ደግሞ more በተራራም ላይ ወጥቶ እንኳን ለእግዚአብሔር ተደፋ። ወገኖቼ ክብሩን ስናይ መቆም አንችልም። ካህናቶቹ እኮ ቆሞ ማገልገል አልቻሉም ነው የሚለው አይደለ እንደ የሰለሞን ቤተ መቅደስ ተሰርቶ። Humility ይጨምራል። ሁለተኛው worship ይጨምራል። Produce worship። የመጀመሪያው produce humility፣ ሁለተኛው produce worship። ሙሴ ፈጥኖ ወደ መሬት ተጎነበሰ። ያ ስግደት ያ worship ነው። ጌታን እያየ መስገድ ጀመረ። ጌታን ፊት ለፊት ከነ ክብሩ ከነ ሞገሱ እነ ኢሳይያስ እንዳዩት እነ ዮሐንስ እንዳዩት እያየ እነ ዳንኤል እንዳዩት በራእይ ጌታን ሙሴ ግን እያየው መስገድ ጀመረ። ይሄ እኮ pre-incarnation የክርስቶስ ኢየሱስ እኮ ቅድመ መገለጥ ነው። ታውቃላችሁ፣ ኢየሱስ ክርስቶስ በክብሩ እግዚአብሔር እኮ መንፈስ ነው። ማንም አላየው፣ ማንም ሰው አላየውም። ነገር ግን ለሙሴ የተገለጠለት pre-incarnation ነው ነው የሚባለው።
ስለዚህ የሚገርማችሁ የሙሴ ከነአን እንኳን አትገባም ተብሎ ክብሩን ስላየ ዘዳግም 33:26 ላይ ይሹሩን ሆይ በሰማይ ላይ ለረድኤት በደመናም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይል ጀመረ። ተከልክሏል እኮ፣ ከነአን አትገባም ተብሎ እንደ እግዚአብሔር ያለ ማንም የለም። ለምን? ክብሩን አይቷላ። ክብሩን እኮ ብናይ ዛሬ ብንከለከል እንኳን፣ ባይሳካልን እንኳን፣ ባይሞላልን እንኳን እንደ እግዚአብሔር ያለ ማንም የለም ነው የምንለው። ክብሩን ያዩ ሰዎች እንደዚህ ናቸው። ኢያሱ እኮ ከነአን ገብቶ ነው እኮ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ ያለው። ሙሴ ግን ከነአን ሳይገባ እኮ ነው እግዚአብሔርን የመሰለ ማንም የለም ያለው። ሞልቶልን ተሳክቶልን እግዚአብሔርን ማምለክም አለ፣ ሳይሞላም ሳይሳካም እግዚአብሔርን ማምለክ አለ። እንደ ሙሴ ክብሩን ያዩ ሰዎች ይሹሩን ሆይ በሰማይ ላይ ለረድኤት በደመናም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። ከነአን ሳይገባ ተከልክሎ ለምን? ያን ክብር አይቷላ። ስለዚህ የመጀመሪያው produce ያደረገው humility ነው። ሁለተኛው produce ያደረገው worship ነው። ሶስተኛው produce ያደረገው produce an outward change፣ ውጫዊ ገጽታው ተለወጠ፣ ፊቱ አበራ ይላል። ቁጥር 29 ላይ 30 34 እንዲህም ሆነ ሙሴ ከሲና ተራራ በወረደ ጊዜ ሁለት የምስክሮች ጽላቶች በሙሴ እጅ ነበሩ። ሙሴም ከተራራ በወረደ ጊዜ እግዚአብሔር ከእርሱ ጋር ስለተነጋገረ የፊቱ ቁርበት እንዳንጸባረቀ አላወቀም ነበር ይላል። እሱ አላወቀም፣ ሌሎቹ ግን ፊቱ አብርቶ አየ። ወገኖቼ ውጫዊ ገጽታችን ሁሉ ይለወጣል። የእግዚአብሔር ክብር ሲመጣ የውጭ ገጽታ ሁሉ ይለውጣል። ውስጣዊ ብቻ አይደለም፣ ውጫዊ ገጽታን ይለውጣል የእግዚአብሔር ክብር። እነ ጳውሎስ ትዝ ይላችኋል አይደለ? በደማስቆ መንገድ ላይ እኮ ጌታ ተገልጦለት እኮ በክብሩ ነው እኮ ገጽታ ሁሉ ነው እኮ የተለወጠው። ትላንትና ይሄድበት የነበረው መንገድ ሁሉ ነው እኮ የተለወጠው። ታሪኩ ሁሉ ነው እኮ፣ ውጫዊ ነገራችንን ሁሉ ነው የሚገለብጠው። የመጨረሻው produce የሚያደርገው special relationship with God፣ ከእግዚአብሔር ጋር ልዩ የሆነ ህብረት መፍጠር እንጀምራለን። ከ34 እስከ 35 ሙሴ ከእርሱ ጋር ሲነጋገር ወደ እግዚአብሔር በገባ ጊዜ እስኪወጣ ድረስ መሸፈኛን ከፊቱ አነሳ። በወጣ ጊዜ ለእስራኤል ልጆች የታዘዘውን ነገር ነገረ። የእስራኤልም ልጆች የሙሴን ፊት ቁርበት እንዳንጸባረቀ ያዩ ነበረ። እርሱም ከእርሱ ጋር ሊነጋገር እስኪገባ ድረስ እንደገና በፊቱ መሸፈኛ ያደርግ ነበረ ይላል። ሙሴ ሲወጣ ሲገባ ፊቱን እየሸፈነ አንዴ እየተገለጠ። ለምንድን ነው ፊቱን የሚሸፍነው? በህዝቡ ፊት ሲመጣ ፊቱ ያንጸባርቃል። ስለዚህ እግዚአብሔር ጋር ደግሞ ሲገባ ፊቱን እንትን ያነሳል። ልዩ የሆነ relationship ከእግዚአብሔር ጋር ያደርግ ጀመር። Relationship ኣችን ይጨምራል። የእግዚአብሔርን ክብር ማየት ስንጀምር ቀድሞ ከነበረን ህብረት የበለጠ ከእግዚአብሔር ጋር ክብርህን አሳየኝ ያለው relationship ኡ ጨመረ፣ worship ኡ ጨመረ፣ humility ው ጨመረ። እንደገና ማንም ከሚፈራው ይልቅ ሙሴ እግዚአብሔርን እንደ ሙሴ የሚፈራው ሰው የለም።